ጥቅምት 24 በጀግናው የሀገር መከላከያ ሰራዊት ላይ የሽብር ቡድኑ ህወሓት የፈጸመውን አረመኔያዊ ድርጊት ለማውገዝና በህዝባዊ ትግል የኢትዮጵያን አሸናፊነት ዳግም ለማረጋገጥ ታስቦ በጋምቤላ ክልል ሰራዊቱን የሚዘክር የሻማ ማብራት ስነስርዓት በአደባባይ ተከናውኗል። የጋምቤላ ክልል ርዕሰ መስተዳደር አቶ ሞዶ ጁሉ በመርሃ ግብሩ ላይ ተገኝተው ባደረጉት ንግግር ህወሓት በመከላከያ ሰራዊቱ ላይ የፈጸመው ጭካኔ የተሞላበት ድርጊት ፍጹም ተገቢ እንዳልነበር ገልጸዋል።
አሸባሪው የህወሓት ወይም ጁንታ ቡድን በጀግና የመከላከያ ሰራዊታችን ሰሜን እዝ ላይ የፈጸመው እጅግ በጣም አስነዋሪ ድርጊት ወይም ጥቃት እንደነበረ የምናውቀውና የምናስታውሰው ነው። እኔም የኢትዮጵያ ሰራዊት ነኝ ስንልም በሰራዊታችን ላይ የደረሰው በደል በእኛ ላይ የተፈጸመ ጥቃት ወይም በደል እንደሆነ እያንዳንዳችን ግንዛቤው እንዲኖርና እስከ ህይወታችን ድረስ ይህ ቀን ሁል ጊዜ እያስታውሰን የምንኖር ሰዎች ወይንም የሀገር ልጆች ስለሆንን ነው።
ርዕሰ መስተዳደሩ አሁን ላይ አገሪቱ ያለችበትን ጊዜያዊ ፈተና በጽናት እስክንሻገር ሁሉም በቁርጠኝነት መታገል ይኖርበታል ሲሉም መልእክት አስተላልፈዋል።
ጦርነቱ ከወታደራዊ ግጭት ወደ ህዝባዊ ግጭት ወደ ህዝባዊ ጦርነት የተሸጋገረበት ሁኔታ ስላለ ሁላችን እኛ የጋምቤላ ህዝቦች ጠላቱም እስከምንደመስስበት ድረስ በመከላከያ ሰራዊታችን ጎን እንድንሰለፍ ከኛ የሚፈልገው ማንኛውም መስዋዕትነት እስከ ህይወት መከፈል ድረስ ማድረግ እንደምንችል በዚሁ አጋጣሚ መልእክት ለማስተላለፍ ፈልጋለሁ።
የክልሉ ነዋሪዎችም የህዝቦች መመኪያና የሀገር አለኝታ በሆነው የመከላከያ ሰራዊት ላይ የተፈጸመው ክህደት እጅግ እንዳሳዘናቸው ገልጸዋል።
ከባድ ወንጀል ነው እየፈጸሙ ያሉት። አሁንም ህዝቡን ሲቪሉን ህዝብ እየጨፈጨፉ ነው ያሉት። እነሱ ኢትዮጵያን ለማፍረስ ነው ፍላጎታቸው። ስለዚህ እኛ ደግሞ ኢትዮጵያን እንዲያፈርሱ አንፈቅድላቸውም። ምንጊዜም ከመከላከያ ሰራዊት ጎን ነን እኛ።
አጠቃላይ ገጫ ብክስያብ አንድነት ማጠናከርና ያንን ችግር እንዳይደገም ወይ ጁንታው እስከሚደምስ ድረስ ማንኛውም የኢትዮጵያ ህዝቦች በአንድ መቆም ነው መሆን ያለበት።
እስከ መጨረሻው ከነሱ ጋር አንላቀቅም፣ እንደመሳቸዋለን።
በመከላከያ ሰራዊት ላይ ክህደትና ግፍ የተፈጸመበት አንደኛው ዓመት የመታሰቢያ መርሃ ግብር በጋምቤላ ክልል ሻማ ከማብራት በተጨማሪ የሀዘን መግለጫ ፊርማ በማኖርና የህልውና ትግሉን በአጭር ጊዜ በድል ለማጠናቀቅ የተገባውን ቃል በማደስ ተጠናቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።